አምስት ነገሮች ህይወታችሁን እንዲቆጣጠሩ አትፍቀዱ። ለቻናሉ አዲስ ከሆኑ ቤተሰብ ይሁኑ። Like እና share ማድረግም እንዳትረሱ። መልካም ቆይታ። ቅንጣት በምስጋና አሁንን መኖር። የመጀመሪያ፣ ትናንታችሁ። ብዙ ሰው ወይ በራሱ አሊያ በሌሎች ትናንት ላይ ቆሞ ቀርቷል። ትናንትህ ዛሬና ነገህን እንዲቆጣጠር አትፍቀድ፣ ተወው እንጂ። ከትናንትህ ተማር፣ ብሩህ ነገርህን ያበላሽ ዘንድ ግን ፈጽሞ አትፍቀድለት። ኢፍትሐዊነት፣ መገፋት፣ አለመወደድ፣ መከዳት፣ ሌላም ሌላም። ጉዳዩ ምንም ይሁን ትናንት አልፏል። ማሸነፍ ከፈለጋችሁ ትታችሁ ትላንታችሁን እለፉና ተንቀሳቀሱ። በጥላቻ፣ በቂም፣ በበቀል ብትኖሩ ትሸነፋላችሁ። ስትስቁና ስትለቁ ግን ነፃ ትወጣላችሁ። አሁናችሁን በምልአትና በነፃነት መኖርን ምረጡ እንጂ ያለፈና የማይመለስ ትናንታችሁ ላይ አትቆዝሙ። ሁለተኛ፣ የሌሎች ሰዎች ሀሳብና ዳኝነት። የህይወትሽን አቅጣጫ ሌሎች እንዲያሰምሩልሽ አትተይ። ራስን ጎድቶ ሰዎችን እያስደሰቱ እንደመኖር በደል የለም። ምንም ከማድረጋችሁ በፊት እውነት ይሄን ግን ከልቤ ፈልጌው ነው ወይስ ከሌሎች ፍርድ ለመዳን ነው በሉ። ደግሞም ለመወደድ ብላችሁ አትድከሙ። ለብቻሽ ልዩ ሆነሽ የተፈጠርሽው በምክንያት ነው። ልትቆም የሚገባውም ቅድሚያ ራስሽ በራስሽ ነው እንጂ አንድ ነገር ለማድረግ ስትፈልጊ እከሊትና እከሌ ምን ይሉኝ ይሆን፣ እስቲ እነሱ ምን ይወስኑ ይሆን እያልሽ በአንቺ ህይወት ላይ ግለሰባዊ ሀሳባቸውን እንዲያጸድቁብሽ አትፍቀጂ። ሶስተኛ፣ የራስሽ ወይም የራስህ የተገደበ ሀሳብ። ከልጅነት እስከ እውቀታችን ህይወታችንን ይህ የተገደበ ሀሳባችን ይቆጣጠረዋል። የውስጣችሁ የተገደቡ ሀሳቦች ወይም አመለካከቶች አጢኑና ዝም አስብሏችሁ። መስራት የማትችሉት፣ መሆን የማትችሉት አንዳች ነገር የለም። ራሳችሁን በራሳችሁ ካልገደባችሁና ካላስቆማችሁት በስተቀር ማለቴ ነው። ከአምላካችሁ ጋር ሆናችሁ ሁሉ እንደሚቻል ካመናችሁ ይሆናል፣ ይሳካልም። አመለካከታችሁን ከውስንነት ወዳልተገደበ ስታሳድጉት አቅማችሁም ገደብ አልባ ይሆናል። የውጭው ጠላት የውስጥ ጠላታችሁን ያህል አይገዳደርም፣ ሊያጠፋችሁም አይችልም። ስለዚህ ከአሉታዊ ሀሳብና ከተገደቡ ድርጊቶች ራሳችሁን ከልክሉ። ሌላኛው ግንኙነት ነው። ሁሌ ደስታና ምልአትን ከሌሎች የምትጠብቁ ከሆነ ከመለያየት አንድ እርምጃ ላይ ናችሁ ማለት ነው። ብቻችሁን ሆናችሁ ራሱ ደስተኛ ሁኑ። የግድ በግንኙነት ውስጥ ልትሆኑ አይገባችሁ። ይሄ ግንኙነት ጤናማ ሳይሆን ራሱ ለመቀጠል የምንፈልግ ሰዎች ይህንን ለመፈተሽ ጊዜ መስጠት አለብን። አላግባብ ብዝበዛ እየተደረገብን፣ ማንፈልገው ነገር እየተካሄደ፣ የእኛ መብት ሳይጠበቅ ብዙ ነገሮች እየተደረጉ የግድ ያ ግንኙነት ይቀጥል ልንል አይገባንም። ቆም ብለን ህይወታችንን እንዳይቆጣጠር ማስቆም መቻል አለብን እንጂ። የመጨረሻ ህይወታችን እንዲቆጣጠርብን መፍቀድ የሌለብን ነገር ገንዘብ ነው። ገንዘብ ብዙ የሰው ልጆችን ተቆጣጥሯል። ውሳኔያችሁ በገንዘብ ቁጥጥር ስር እንዲወድቅ አትፍቀዱ። ገንዘብ የኃጢአት ስር ነው፣ ገንዘብ የሰይጣን ነው ብቻ እያልን አይደለም። ነገር ግን ገንዘብ የምንፈልገውን በጎ ነገርም ለማድረግ ይረዳናል። ልባችሁን መከተልና ሰዎችን ለማገልገል መነሳት ወይም መወሰን አለባችሁ። ነፍሳችሁን አድምጡ፣ ልባችሁን ስሙና በትክክለኛው መንገድ ተጓዙ እንጂ ገንዘብን አታሳዱ። እንዲቆጣጠራችሁም እንዲሰለጥንባችሁና እንዲዘውራችሁም ሕሊናችሁን አሳጥቶም እንዲያዛችሁ አትፍቀዱ። ለዛሬ ህይወታችን እንዲቆጣጠሩ መፍቀድ የሌለብን አምስት ነገሮችን ተመልክተናል። ተጨማሪም አለኝ፣ ኧረ እዚህ ጋር ምጨምርልሽ ደግሞ አለኝ የምትሉ comment section ላይ አስቀምጡልኝ።
በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩን። ቅንጣት በምስጋና አሁንን መኖር።